الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ወንድሞች እህቶች፣ በአጠቃላይ በዓለም ላይ ያላችሁ፣ አላህ ፈቀደልን የመማሪያ መንገዶችን በመጠቀም ዲናችሁን አውቃችሁ ሰርታችሁ ተጠቃሚ ለመሆን ጥረት የምታደርጉ ጥረታችሁን አላህ የተሳካ የተሟላ ያድርግላችሁ እያልን የቀረቡ ጥያቄዎች ይኖራሉ። እሳቸውን እንመለከታለን በጋራ። አላህ ሰላም አላህ ያድርገን። እንግዲህ ቀልባችን ላይ ኢማንን፣ በሰፈራችን ላይ ሰላምን አላህ ያስፍንልን። ሌላው የቀረበው ጥያቄ ስለ ዘካተል ማል ከስንት ነው ዘካ መወጣት ያለበት የሚል ጥያቄ ነው የቀረበልን። ዘካ የሚወጣላቸው ነገሮች እንግዲህ ብዙ አይነቶች ናቸው። ዘካተል ማል ማነው ሲባል የእንስሳዎች ዘካ ማነው ይኖራል። የከብት፣ የግመል፣ የፍየል እና የበግ ወከዛሊከ የብር፣ የወርቅ፣ እንደገና ማነው የአዝመራ፣ እነዚህ ሁሉ ማነው ራሳቸውን የቻሉ ማነው ኒሷብ አላቸው። በብዛት ማነው ሰዎች የሚጠይቁት ስለ ገንዘብ፣ ስለ ዑምላ፣ እንደ ሀገራችን ማነው በብር፣ በሌላውም ደግሞ እንደዚሁ ጀነህ የምንበለው ዶላር የሚባል የዛን ነው በብዛት ማነው የሚጠየቀው። በኪታቡ ላይ ማነው ተቀምጦ እንግዲህ የምናየው ነገር በኒሷብ የተቀመጠው በድሮ ወርቅና ብር ልክ እንዲያሆኑ ዑምላዎች ማነው በገበያ ላይ በሚያገለግሉበት ጊዜ በነበረው መልኩ ነው የሚቀርበው። ግን በአሁኑ ሰዓት እያንዳንዱ ሀገር ወይንም እያንዳንዱ ደውላ ራሱን የቻለ ማነው ገንዘብ ማነው ስላላቸው የዛ ኒሷብ ከስንት ነው የሚለውን ማነው ለማየት ወይንም ለማወቅ የሚያስፈልገው የድሮውን ማነው ኒሷብ ማወቅ ነው። ነቢያችን ዓለይሂ ሰላቱ ወሰላም ስለ ገንዘብ ዘካ ማነው ሲናገሩ ከስንት እንደሚወጣ የወርቅን 20 ዲናረን አው ሚስቃለን 20 ወርቅ፣ ብር ከሆነ ማነው ደግሞ 200 ፊዳ ወይንም ማነው ዲርሃም ሲሞላ ነው ብሎ ተናግረዋል። ዑለሞች ያንን ወደ ግራም ማነው በመቀየር፣ ወደ ግራም ከተቀየረ በኋላ ደግሞ በአሁኑ በጊዜያችን ማነው ያለው ዑምላ የሚባሉት ማነው በየሀገሩ ገንዘብ ያንን ማነው ግራም ሊገዙ ይችላሉ ወይ የሚለው ጋር ነው የሚያያዘው። እና ስለዚህ ደግሞ መታየት ያለበት በብሩ ሳይሆን በወርቅ ነው። በወርቁ በሚታይበት ሰዓት በማንኛውም አገር ገንዘብ እንግዲህ 80 ወይንም 85 ግራም ወርቅ መካከለኛውን ማለት ነው። ያንን ሊገዛ የሚችል ገንዘብ ያለው ሰው ዶላር የሚሆን ብር የሚሆን ጅነህ የሚሆን ዘካ ማነው ማውጣት ግዴታ ይሆንበታል። መቼ ነው ዘካ የሚያወጣው? አመት ሲሞላው ነው። ያንን ገንዘብ ማነው አግኝቶ አመት ከሞላው በኋላ ነው ዘካ የሚወጣለት። ዘካ ወጣጡ ማነው ደግሞ ሩብዕ አልዑሽር ማነው የሚባለው በጣም ቀላል ነገር ነው። ያን ያለውን ያገኘውን ያለውን ማነው ገንዘብ ለ40 ማነው ሲያካፍል የአንደኛው ድርሻ ሩብዑ ማለት ነው ዘካ መሆኑ ይታወቃል። ያንን ገንዘብ ለሚገባቸው መሰጠት ላለበት አካል በአግባቡ መስጠት ይጠበቃል፣ ግዴታ ነው። አላህ ሱብሓነሁ ወተዓላ ከምን ዘካ እንደምናወጣ ለማን እንደምንሰጥ በግልጽ ማነው በቁርአን ላይ ያስቀመጠው ጉዳይ ስለሆነ እና ደግሞ ዘካ እንግዲህ ማውጣት ركن من أركان الإسلام ነው። በጣም ትኩረት ይሰጥበት የሚገባ ነገር መሆኑን ተገንዝበን ወንድም ሴትም ስስትን ማነው ታንፈራ። አላህ ማነው ብዙን ሰጥቶን ጥቂት ነገር ነው የጠየቀን። በ percent ማነው ሲታይ በጣም ማነው አናሳ፣ ከ200 ማነው 2 ብር 2 ማነው ከ50 ምናምን እንደሚሆን ወይንም ከ1000 ብር ማነው 25 ብር እንደማለት ነው። እና ይህንን ቀላል ነገር ታናደርግ ማነው ቀርተን ብዙውን ገንዘባችንን በረካ እንዳናጣ ወይንም ተጠያቂ እንዳንሆን፣ ይሄ ዘካ የሚባለው ነገር የድሆች ማነው ሐቅ ነው፣ የሰው ገንዘብ ነው ማለት ነው። እና ስለዚህ ጊዜውን ጠብቆ ማውጣት ይጠበቃል የሚል ነው። ሌሎቹንም እንደዚሁ ማነው ከብት ያለው፣ ፍየል ያለው ሁሉም ያንን ንብረቱን ታገኘ ጊዜ ማነው ጀምሮ አመት በሚሞላበት ሰዓት ጠይቆ ማነው እንዴት አድርጌ ማውጣት አለብኝ ብሎ ዘካውን ማውጣት ይጠበቅበታል። አሁን ያየነው ስለ ዘካተል ማል የሚለውን ነው። ማነው ስለ ነቅድ፣ ስለ ብርና ስለ ወርቅ። ሌላ ሁለተኛ ጥያቄ የምንመለከተው ዘካተል ፊጥርን ለብዙ ጊዜ ማነው ለብዙ አመት ያልሰጠ ሰው ምን ማድረግ አለበት የሚል ጥያቄ ነው የቀረበው። ዘካተል ፊጥርም ዘካተል ማልም የምንላቸው ነገሮች የድሆች ሐቅ ነው።
ሰውየው ማነው እሱ የእሱ ሐቅ አይደለም፣ መስጠት አለብህ ተብሏል። በሰዓቱ ጊዜውን ጠብቆ መስጠት ነበረበት። ሙአቀት ነው፣ ጊዜ ያለው ነው። ጊዜውን ማሳለፍ ክልክል ነው። አውቆ ማነው ታሳለፈ በጣም ከባድ ጥፋተኛ ወንጀለኛ ነው የሚሆነው። ምናልባት ሰውየው ማነው ካለማወቅ ማነው የተነሳ ወይንም ማነው ተዘናግቶ ረስቶ ሊሆን ይችላል። በብዛት ዘካተል ፊጥር ማነው ያለማወቅ ሁኔታ ያለመገንዘብ ሁኔታ አለ። በስፋት ካለመከታተል አሊሞችን ካለመጠየቅ ማነው የተነሳ ሰዎች የመዘናጋት ሁኔታ አለ። ባስታወሰበትና ወይንም ባወቀበት ሰዓት ያንን ያሳለፈውን ሂሳብ ማነው አድርጎ ለሚገባቸው ማነው ለሚሰጡ አካሎች መስጠት ይጠበቅበታል ሰውየው። ይሄ ማነው የሰው ሐቅ ነው። የሰው ሐቅ አለበት። ያን ያለበትን ነገር ያው ለሚገባው አካል ማነው መስጠት ይኖርበታል። አውቆ ከሆነ ያሳለፈው ጥፋተኛ ነው፣ ወንጀለኛ ነው፣ ተውባ ነው እንጂ የሚለው ልክ ሶላት ያሳለፈ ምናምን እንደሚባለው የዛም አይነት ማነው ልዩነት ይኖራል። በዋናነት ግን ሰውየው ያው ራሱን ለማጽዳት ሲባል للاحتياط وخروج من الخلاف ያለፈውን ማነው 4 ዓመትም ይሁን የ5 ዓመት ያው እንግዲህ አንዳንድ ሷ ነው ማነው ማውጣት ግዴታ ያለበት ያንን መስጠት ይጠበቅበታል የሚል መልእክት ነው። እንግዲህ ሁሉም ወንዱም ሴቱም ሐቁን ማነው አውቆ ሐቁን ማነው ለመወጣት ጥረት የምናደርግ አላህ ያድርገን፣ አላህ ይገዘን እያልኩኝ የዛሬውን ፕሮግራማችንን እዚህ ላይ እንጨርሳለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።